እኔ 666 አባል ነኝ። አባል ያደረጉኝም ዶክተር ሳምሶን ናቸው። ስልክ ቁጥራቸው 093940።
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬ በአዲስ ቪዲዮ ተከስቻለሁ። ያው ሰሞኑን ትንሽ ጠፋ ብያለሁኝ፣ ቪዲዮ መልቀቅም ትንሽ እንትን ብያለሁ ማለት ነው። ያው ጊዜው አልመች ስለሚል ነው፣ ሌላም አይደለም ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ካላችሁ ምናልባት share ና like አድርጉልኝ። እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ የመጣሁበት እንግዲህ ሁለት ምክንያቶች ናቸው። የመጣሁባቸው ሁለት ምክንያቶች የሰው ልጅ በድብርት ውስጥ ስንገባ፣ ድብርት ውስጥ ስንገባ ብዙ የማንጠብቃቸውን ነገሮች እናደርጋለን። ብዙ የተሳሳቱ ነገሮችን እናደርጋለን። ለእኛ አስፈላጊ ያልሆኑ ነገሮችን እናደርጋለን። እግዚአብሔር ያልፈቀደልንን በኃይልና በጉልበት በራሳችን ለመጠቀም ከእግዚአብሔር መንገድ በወጣና የእግዚአብሔር መንገድ ባፈነገጠ ብዙ ነገሮችን እናደርጋለን ማለት ነው። ይህ ደግሞ እግዚአብሔር አምላክ የማይፈቅደው፣ እግዚአብሔርን አምላክ ደስ የማይለው ስለሆነ ትኖራላችሁ ያለን ሁሉ መኖር የምንችለው በእግዚአብሔር ነው እንጂ በኃይል በጉልበት በፍጹም የሚሆን ነገር የለምና እህቶቼ፣ ወንድሞቼ፣ እግዚአብሔርን በኃይልና በጉልበት ለማሸነፍ ባትሮጡ ባትሯሯጡ መልካም ነው ብዬ ላለሁኝ። ምክንያቱም እግዚአብሔር አምላክ የፈቀደልንና የፈቀደልን ብቻ ነው የሚሆነው። ዛሬ ከኢትዮ ኢንፎ ላይ ከመሰረት በዙ ላይ የዝች እናት ቀርባለች ማለት ነው። የቀረበችው ምን መሰላችሁ? ልጇ ታማባት ሐኪም ቤት ገብታ ባለችበት ሰዓት መድኃኒት ልግዛ ብላ እናት ልጇን ጥላ ከሐኪም ቤት ትወጣለች ማለት ነው። እሷ ከሐኪም ቤት ወጣ በሄደችበት ሰዓት ግን ዶክተሩ፣ አሁን ስልክ ቁጥሩን የምታስተዋውቅለት ዶክተር፣ አንዴ የ666 አባል አድርጎ ልጇን እንደጠበቃትና ልጅቱ ከዛ ከ666 አባል እንደ መውጣት ከመውጣት ይልቅ ወንድሞቿን፣ የእሷን ታናናሽ ወንድሞች እናቲቱ በማታውቃ መንገድ ወስዳ ያው ምን ነበር የሚባለው? ኧረ በጣም ከባድ እኮ ነው። የእሷ ታናናሽ ወንድሞች ወስዳ ከዛ ያው አባል ካደረጓቸው በኋላ ወንዶቹን ሕፃን ልጆች እንደደፈሯቸው ተናግራለች እናቷ ማለት ነው። እችም እንደምታዩት እንግዲህ እቺ ወጣት ልጅ በእንደዚህ አይነት ነገር ወድቃለች። ባላሰበችውና ባልጠበቀችው ነገር ወድቃለች ማለት ነው። እና እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን፣ ይጠብቃችሁ ሁላችንም። እንደዚህ አይነት ነገር ደግሞ በሚመጣበት ሰዓት ይሄን ነገር በዛው ደብቀን በውስጥ ብንይዘው፣ ወደ ሚዲያ ባናመጣው ምን ይጠቅማል ብላችሁ ወደ ሚዲያ እንደምታመጡትኝ አላቅም ማለት ነው። እና እባካችሁ እባካችሁ፣ ጥቅም ይቀራል። ገንዘብ፣ ሀብት፣ ንብረት፣ ቤት፣ ወርቅ ሁሉ ቀሪ ነው። የማይቀረውን የዘላለም አምላክ እግዚአብሔርን ብናመሰግን ከዚህ በላይ ይሰጠናል እና ሁላችሁም ራሳችሁን
ለማን ብላችሁ ነው የምትደበሩት? ለየትኛው ዕድሜ ብላችሁ ነው የምትደበሩት? ለየትኛው ዓለም ብላችሁ ነው በ depression የምትቀመጡት? Be happy, enjoy your life። Depression አታስተናግዱ። Depression ን ብቻ አይደለም፣ ምሬትን፣ ብስጭትን፣ ንዴትን፣ bitterness፣ መራራነት፣ grudges፣ ቂም መያዝን አያስፈልግም። ከእናንተ ከህይወታችሁ አስወግዱት። መራራነት ሲመጣ አስወግዱት። ንዴት ሲመጣ አስወግዱት። ብስጭት ሲመጣ አስወግዱት። Emotionally well መሆን አለባችሁ። ጥሩ ጤነኛ ኑሮ እንድትኖሩ። መንገድ ላይ የሚጠሏችሁ ሰዎች ካያችሁ፣ ጥቁሮች ቢሆኑ፣ ነጮች ቢሆኑ፣ yellow ቢሆኑ፣ እናንተን አይደለም እኮ የሚጠሉት፣ ራሳቸውን ነው እኮ የሚጠሉት። Self hatred ስላላቸው ነው ለእናንተ ጥላቻ የሚያሳዩአችሁ። Who cares? Who cares? አንተ ያልክ ተመናጨክ ምን አለ?
እሱ ሰላም አለኝ አላለኝ ብላችሁ በብስጭት፣ በ depression፣ በምናምን፣ በምሬት የምትኖሩት አራግፉትና ከላያችሁ ላይ አራግፉትና አስወግዱትና በደስታ ኑሩ። ህይወታችሁን enjoy አድርጉት።
እኔ 666 አባል ነኝ። አባል ያደረጉኝም ዶክተር ሳምሶን ናቸው። ስልክ ቁጥራቸው 093940።
እና ያው ውድ ኢትዮጵያውያን እንዳያችኋትና እንደሰማችኋት ነች። እንግዲህ እች ልጅ በሕክምና እያደረገችበት ባለችው ሐኪም ቤት ላይ ነው ዶክተሩ ለእንደዚህ ነገር እየዳረጋት ማለት ነው። አሁን እኮ ኢትዮጵያ ውስጥ በቃ ቤተ ክርስቲያን በሉት፣ መስጊድም ውስጥ በሉት፣ ሐኪም ቤት በሉት፣ እነዚህ ክፉ አምላኪዎች የክፉ መንፈስ የሚዘሩትኝ በየትኛውም ቦታ ተሰራጭተው ነው ያሉት ማለት ነው። ስለዚህ አንድና አንድ ለእኛ የሚያዋጣን በጾም በጸሎት እየሆን ወደ እግዚአብሔር መጮህ ነው። ይሄ በኃይል በጉልበት እግዚአብሔርንን በማቋሸሽ፣ የእግዚአብሔርን ቤት በመተው፣ ከአጋንንት ጋር በመወገን፣ ለአጋንንት እጅን በመስጠት የሚመጣ ሀብትና ንብረት መጨረሻው ደግሞ ሞት ነው። ሞት ደግሞ ስንሞት ከሞቱ አሟሟቱ በሰኔ መሞቱ ይላል የአገሬ ሰው ሲተርት ማለት ነው። ምክንያቱም ከሞቱ አሟሟቱ በሰኔ መሞቱ ያሉበት ምን እንደሆነ ታውቃላችሁ? ሰኔ ማለት ዝናብ ነው፣ የእርሻ ወራት ነው፣ ቀባሪም የለም፣ በቃ ለመቅበርም የማይመች በጣም ዝናባማ ስለሆነ ከሞቱ አሟሟቱ በሰኔ መሞቱ ብለው ይተርታሉና ሰኔ ላይ ሰው ሲሞት በጣም ለቋሚም ላልቃሽም ለቀባሪም በጣም የሚቸገርበት ጊዜ ነው ሰኔ ማለት ነው። ለዛ ነው አይተው ሰዎቹ የድሮ ሰዎች አይተው የሚተርቱ ማለት ነው። እና አሁንም የአጋንንት ብር ከሞቱ አሟሟቱ በሰኔ መሞቱ ነው የሚሆንባችሁ ማለት ነው። እናንተ በአቋራጭ እንከብራለን ብላችሁ፣ እናንተ በአቋራጭ ሀብታም እንሆናለን ብላችሁ ምንም ሳትሰሩ እየዘለላችሁ እየገባችሁ በማታውቁት ነገር እንደዚህ አይነት ነገር መፈጠሩ እኔ በጣም አዝኛለሁ ለራሴ። ምክንያቱም ብዙ ልጆችን ተው ብለናል። እኔም ራሱ ብዙ ልጆችን ተው በምልበትና በምመክርበት ሰዓት ምቀኛ፣ ምን አገባሽ ምናምን ነው። እያንዳንዷን comment ከዚህ ጋር ብ post ላችሁ ብታዩትኝ በጣም ይሰቀጥጣል ማለት ነው። የቤተ ክርስቲያን profile አድርገው፣ የእመቤታችን አድኖ ስዕል አድርገው፣ በቃ የቤተ ክርስቲያን አድኖ ስዕል አድርገው ግን በየቴሌግራሙ በየፌስቡኩ ዛሬ ኑ የ666 አባል ሁኑ እያሉ የሚሰብኩ ሰዎች ወዮላቸው፣ ወዮላቸው። ምክንያቱም አሁን እናንተ እሽ ብላችሁም ብርሃን መስሏችሁ፣ ፀሐይ የወጣላችሁ መስሏችሁ፣ መንገዳችሁ ጨረቃ መስሎላችሁ ተመኝታችሁት የምትሄዱ ልጆች ከወዲሁ አስባችሁ ብትመለሱ ይሻላል ማለት ነው። ምክንያቱም የእግዚአብሔር መንገድ በጣም ጠባብ ነች፣ በጣም ጠባብ ነች። ደግሞ በዛች በጠባቧ መንገድ ታግሰን ስንኖርና ስንራመድ እግዚአብሔር አምላክ ያከብረናል። ምክንያቱም እኛ እርቦነ ለምነን፣ ዳቦ ለምነን ድንጋይ አልተሰጠንም ማለት ነው። ወይንም ደግሞ ድንች ለምነን ወይም ሌላ ነገር ለምነን ጊንጥና እባብ አልተሰጠንም ማለት ነው። ስለዚህ እኛ የእግዚአብሔር ልጆች አንኳኩ ይከፈትላችኋል፣ ለምኑም ይሰጣችኋል ብሎ በቃሉ ባለው ሰዓት እንደ እግዚአብሔር ቃል እንደ እግዚአብሔር እንትን እንዳለው እንደ ቃሉ በሩንን ብናንኳኳ፣ እጃችን ወደ እግዚአብሔር ብንዘረጋ፣ ወደ እሱ ብንመለስ ሁሉም ነገር ይሆንልናል፣ ይፈጸምልናል። በበረከቱም ደግሞ ያስበናል። እግዚአብሔር አምላክ ደግሞ በበረከቱ እንዲያስበን ገንዘባችን የሰራነውን ገንዘብ እንዲባርክልን፣ ጉልበታችን እንዲባርክልን፣ መቼም ስስታም መሆናችን አይቶ ነውና ከ100 10 ያላት ያችንንን 10ሯን እያነሳን እንኳን የእግዚአብሔርን ገንዘብ ባንበላ፣ የእግዚአብሔር ልጆች ብንሆን፣ ወደ አምላካችን ብንመለስ፣ ወደ እግዚአብሔር ብንጸልይ ብዬ ነው ምላችሁ። ምክንያቱም አሁን ገብታችሁ ማየት ትችላላችሁ። ከመሰረት በዙ ላይ በቀደም የቀረበችው የዝች እናት እኔ በጣም ነው ያሳዘነችኝ። ምክንያቱም እንዳለ ልጆቿንን አጣለች። ክፉ መንፈስ ሂደው ገብተውባታል ማለት ነው። አስገብተዋቸዋል፣ ሰብስበው ወስደው አስገብተዋቸዋል። ከዛ ላይ ደግሞ ወንዶችን ደፍሯቸዋል ማለት ነው። በጣም በሚያስጠላ ሁኔታ። እና እባካችሁ እባካችሁ ውድ ኢትዮጵያውያን ኤርትራውያን ራሳችሁን በመጠበቅ ወደ እግዚአብሔር ቤት በመሄድ እግዚአብሔር በሚሰጠን በረከትና አቅም፣ ጉልበት፣ ጤና እንድንኖር ሁላችሁም የሁላችንም ጥረት እናድርግ። እኔ ምን አገባኝ አንበል ማለት ነው። ምክንያቱም እግዚአብሔር አምላክ ሲያኖረን አንደበት የሰጠን ዓይናችን እንዲያይ ጆሮአችን እየሰማ ዝም ስንል እህት ወንድሞቻችን ወደ መጥፎ ጎዳና ሲገቡ ምን አገባን እናንተ ምን አገባችሁ ስለሚሉን ምን አገባን ብለን ዝም ማለት የለብንም። የራሳችንን መወጣት አለብን። ምክንያቱም እኛ እንናገራለን፣ እነሱ አይተገብሩት ማለት ነው። ግን እኛ ተናግረን በተናገርንበት ሰዓት አንድ ነፍስ እንመልሳለን ወይም አንድ ነፍስ እናድናለን ማለት ነው። ዝም ስንል ግን እነዛ ሰዎችም መካሪ አጥተው ወደ ጥፋትና ወደ ሞት ሲገቡ እኛም ተጠያቂዎች ነን ማለት ነው፣ እያወቅን ዝም ስላል። ስለዚህ ሁላችንም ቢሆን እነዚህን ሰዎች ዝም እንዳይሉ ማድረግ አለብን ብዬ ነው የማስበው። ውድ ኢትዮጵያውያን ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾች በሙሉ እንግዲህ ለዛሬ ያለችኝ አጠር ያለች ቪዲዮ ይሄን ይመስላል ማለት ነው። በሌላ አዲስ ቪዲዮ እስከምንገናኝ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ ሁላችንም በምንፈልገውና እግዚአብሔር አምላክ በፈቀደው ቦታ ላይ ያስቀምጠን። እግዚአብሔር አምላክ ሀገራችን ኢትዮጵያንም ሰላም ያደርግልን፣ ያለንበትንም ሀገር እያንዳንዳችን ሰላም ያደርግልን። በሰላም ወጥተን በሰላም እንድንገባ እግዚአብሔር አምላክ እሱ ይርዳን። ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። Bye bye። ሰላም ሁኑልኝ።